አመሰግናለሁ ምንይችል። ቀደም ሲል እንዳነሳው የመጀመሪያው የሕዝብ ተወካዮች ምክር ቤት የተወያየበትና እንግዲህ ያጸደቀው በተለይ ለሕዝብ ጥቅም ሲባል ከመሬት ይዞታ የሚለቀቅበት እንዲሁም ለተነሺዎች የካሳ ክፍያ የሚፈጸምበትን ሂደት የተመለከተ አዋጅ ነው ያጸደቀው። እንግዲህ እሱም አዋጅ ቁጥር 1336 ህዝባር 2016 ሆኖ በ6 ድምጽ ታቅቦና በ4 ተቃውሞ እንዲሁም በአብላጫ ድምጽ ጸድቋል። እንግዲህ በዋናነት የዚህ አዋጅ ጭብጡ ምንድን ነው? ምንስ ይጠቅማል? ለሀገሪቱ የኢኮኖሚ እንቅስቃሴና የዜጎችንስ መብት ከማስከበር አንጻር ምን አይነት አዎንታዊ አበርክቶ ይኖረዋል የሚለው በምክር ቤት አባላቱ ጥያቄ ቀርቦበት እንግዲህ ከቋሚ ኮሚቴዎች ጭምር ምላሽ ተሰጥቶበታል። በዋናነት እዚህ አዋጅ ላይ እንግዲህ ከዚህ ቀደም አዋጅ ነበር ይሄንን ጉዳይ የሚመለከት፣ ነገር ግን የዛሬው የጸደቀው ማሻሻያ ተደርጎበት በርከት ያሉ ሀሳቦች ተካተውበት ተሻሽሎ ነው የጸደቀው ማለት ነው። ምንድነው የተሻሻለው? ለምን ተሻሻለ ሲባል በዋናነት ከዚህ ቀደም የነበረው የመሰረተ ልማት ተቋማት በተለይ የሚገነቡት እንደ መንገድ፣ እንደ ቴሌኮም፣ እንደ መብራትና ውሃ የመሳሰሉት ተቋማት የካሳ ግመታቸው በእነሱ የሚሰራና ከዚህ ቀደም በጀትም በእነሱ ተበጅቶ አብረው እየሰሩ አብረው የሚከውኑበት ነበር። አሁን ላይ ግን ይሄንን ስልጣንና ተግባር ወደ ክልሎችና ከተማ አስተዳደሮች የሚቀይር ነው። ምን ማለት ነው? ካሳውን የሚተምነውና የሚከፍለው በሌላ መልኩ እዛው አካባቢ ፕሮጀክቶቹ የሚፈጸሙበትና የሚሰሩበት አካባቢ ያለ አካል ነው ማለት። ይሄም እንግዲህ ብልሹ አሰራሮችንና መጓተቶችን ጭምር እንደሚያስቀር በእጅጉ ታምኖበታል ማለት ነው። ከዚህ ቀደም እንደምናስታውሰው በተለይ በርከት ያሉ የመንገድ ፕሮጀክቶች በካሳ ክፍያ ጋር በተገናኘ እንዲሁም ከወሰን ማስከበር ጋር በተገናኘ ከፍተኛ የሆነ መጓተት ይቀርብባቸው ነበር፣ የመጓተት ቅሬታዎች የሚቀርብባቸው ነበር ማለት ነው። አሁን ላይ ይሄን ያስቀራል ተብሎ ነው የሚታመነው። ምክንያቱም አካባቢው ላይ ያለው ጥናት የሚያደርገው አካል የዛው የክልሉ ባለቤት እንዲሁም ወረዳውም ሊሆን ይችላል፣ ከተማ አስተዳደሩም ሊሆን ይችላል ፕሮጀክቱ በሚከናወንበት። ስለዚህ ክፍያውንም ራሱ ጨርሶ ጽድት ያለ clear የሆነ ፕሮጀክት ነው ለገንቢው አካል ወይም ለመሰረተ ልማት ግንባታ ለሚያከናውነው ተቋም የሚሰራው። ስለዚህ የወሰን ማስከበር ወይም right of issue ወይም ደግሞ የካሳ ክፍያዎች ጥያቄ ሊሆኑበት አይችልም። ያ ተቋም ምንድነው የሚሰራው? ስራውን ብቻ ነው፣ የፕሮጀክቱን ሂደት ብቻ ነው አከናውኖ የሚወጣው ማለት ነው። ስለዚህ ከዚህ ቀደም በርከት ያሉ መጓተቶች የነበሩት በመንገድ ፕሮጀክቶችና በውሃ እንዲሁም በመብራት እንዲሁም በኤሌክትሪክ አገልግሎት ማለት ነው። እነዚህን የሚያስቀር ተማኙና ካሳ የሚከፍለው አካል ወደ ሌላ የሚሄድበት ነው። ይሄም ማለት ለከተማ አስተዳደሮችና ለክልሎች ስልጣኑን ይሰጣል ማለት ነው። ከምክር ቤት አባላት ይህንን ጉዳይ አስመልክቶ ጥያቄ ቀርቧል። በአሁኑ ወቅት በተለይ ደሞዝ መክፈል የማይችሉ ክልሎች አሉ ተብሎ በሚነሳበት ወቅት ላይ ይህንን ስልጣን ለነሱ መስጠት ሌላ ግጭት አይፈጥርም ወይ፣ ሌላ ጥያቄ አያስነሳም ወይ የሚል ሀሳብ በስፋት ቀርቦበት ነበረ። ከቋሚ ኮሚቴዎቹ እንደተነሳው ከሆነ ደግሞ በዋናነት ይሄንን ትኩረት አዋጁ ትኩረት አድርጎ ሲሰራ በዋናነት በፌዴሬሽን ምክር ቤት በኩል ረቂቅ ማን ነው የቀመር ተሰርቶ ለክልሎች በጀት እንደሚሰጥ ይታወቃል። ስለዚህ በጀቱ ቀመሩ ሲሰራ ይህንን ጭምር ታሳቢ እንደሚደረግበትና በዛ በኩል ይሄ ጥያቄ እንደሚመለስና መንግስትም ትኩረቱን እንደሚሰጠው ተመላክቷል ማለት ነው። በዚህም ቀደም ሲል የተነሳው ደሞዝ መክፈል የማይችሉ ክልሎች እንዴት ካሳ ይከፍላሉ፣ ካሳስ እንዴት ከየት አምጥተው ይከፍላሉ የሚለውን ሀሳብ በቀመሩ የፌዴሬሽን ምክር ቤት ቀመር ሲሰራ እንግዲህ የዚህን የፕሮጀክቶችን የካሳ ግመታና እንዲሁም የይዞታ ክፍያዎችን ጭምር ታሳቢ ባደረገ መልኩ እንደሚሰራ ተመላክቷል ማለት ነው። በሌላ መልኩ ደግሞ ክልሎች ጭምር ገቢያቸውን አሳድገውና ገቢያቸውን ከፍ አድርገው እንግዲህ እየተዘጋጀ ያለ አዋጅ እንዳለ ይታወቃል። በተለይ ከንብረት ወይም ከ property tax ጋር ማለት ነው፣ ከታክስ ጋር በተገናኘ ማለት ነው። በዛም እንግዲህ ገቢያቸውን አሳድገው እነሱም ካሳውን የሚከፍሉበት ሂደት እንዳለ ይጠበቃል ማለት ነው። እንግዲህ ይሄ ማለት በፕሮጀክት ግንባታ ወይም በመሰረተ ልማት ግንባታ ሂደት የነበረውን ከፍተኛ መጓተት የወሰን ማስከበር ሂደት ጭምር በእጅጉ ይቀርፋል። እንዲሁም ፕሮጀክቶች ባጭርና በተያዘላቸው ጊዜ ወጪ ቆጣቢ በሆነ መልኩ እንዲከናወኑና እንዲገባደዱ ያደርጋል ማለት ነው። ያ ማለት ምን ማለት ነው? አሁን ለምሳሌ አንድ መንገድ የሚሰራ ተቋም መንገዱን ነው እንጂ የሚሰራው ከወሰን ማስከበር ጋር ወይም ከካሳ ግመታና ክፍያ ጋር በተገናኘ ምንም አይነት ስራ አይጠበቅበትም። እሱ ኃላፊነቱን ወደ ሌላ ወደ ክልሎቹና ከተማ አስተዳደሮቹ የሚያሳስር ነው ማለት ነው። ከዚህ ጋር በተገናኘ እንግዲህ የመሸጋገሪያ ድንጋጌዎችን በተመለከተ ደግሞ ከዚህ ቀደም በተለይ በርከት ያሉ የካሳ ግመታ የተሰራላቸውና ሰነዳቸው አልቆ ነገር ግን ክፍያ እንግዲህ በቀደመው ባልተሻሻለው አዋጅ መሰረት ክፍያቸውና ሂደታቸው እንደሚታይና በዛ መልኩ እንደሚተገበሩ ተመላክቷል ማለት ነው። እንግዲህ የሕዝብ ተወካዮች ምክር ቤት በሌላኛው አጀንዳው እንግዲህ የመከረውና ወደ ቋሚ ኮሚቴ የመራው የባንክ ስራ ረቂቅ አዋጅን ይመለከታል ማለት ነው። እንግዲህ ከዚህ ቀደም እንደምናስታውሰው የባንኩን ጉዳይ በሚመለከት በርከት ያሉ ረቂቅ አዋጆች መዘጋጀታቸው ይታወቃል። በተለይ የውጭ ባንኮች በሀገር ውስጥ ገብተው የሚንቀሳቀሱበትና የኢንቨስትመንት ስራ የሚያከናውኑበት ሂደትን እንግዲህ በተመራው የረቂቅ አዋጅ ሂደት ላይ የሕዝብ ተወካዮች ምክር ቤት ሀሳቦችን አንስተው ነበር። ከዚህም ካነሷቸው ሀሳቦች መካከል እንግዲህ የውጭ ባንኮች ወደ ሀገር ውስጥ ሲገቡ የነበሩትን ነባር ባንኮች ጭምር ከገበያ እንዳያስወጣቸው፣ ችግር እንዳይፈጥሩባቸው ጭምር በደንብ መታየት አለበት አዋጁ የሚል ሀሳብን አንስተዋል። እንዲሁም በሌላኛው መልኩ ደግሞ በተለይ ካሁሉ በዚህ ወቅት በዓለም ላይ እንግዲህ የክሪፕቶ ከረንሲ የሚባሉት ወይም ደግሞ የዲጂታል የመገበያያ ጉዳዮች አሉ። ረቂቅ አዋጁ እነዚህን ጉዳዮችስ እንዴት ይመለከታቸዋል የሚል ሀሳብ ጭምር ተመላክቷል ማለት ነው። እንግዲህ እንደምናውቀው በአሁኑ ወቅት በርከት ያሉ የዲጂታል ከረንሲዎች ወይም እነ ክሪፕቶ ከረንሲ፣ እነ ኖት ኮይን የሚባሉ በዓለም ላይ አሉ። ነገር ግን በእኛ ሀገር ጭምር ያለ ታክስ ሳይከፈልባቸው ወይም ሕግ ሳይወጣባቸው በልዩ ልዩ ህጋዊ ባልሆኑ መልኩ ጉዳዮቹ እንደሚስተናገዱ ይታወቃል። ነገር ግን እነኚህንም ታሳቢ ያደረገ፣ ምክንያቱም ዓለም ከዚህ ጉዳይ ማምለጥ ስለማይችል፣ ኢትዮጵያም ከዚህ ጉዳይ ማምለጥ ስለማትችል ይሄንን ታሳቢ ያደረገ ረቂቅ አዋጅ እንዲዘጋጅ ጭምር ወደ ቋሚ ኮሚቴው የተመራበት ሁኔታ አለ። ለማንኛውም እነኚህን መረጃዎችን በማታዊ ዜና ወጃችን ላይ በዝርዝር እንመለከታቸዋለን። ለአሁኑ ያስኳቸው መረጃዎች ይህን ይመስላሉ።